ከህወሓት መፈጠርና መኖር ጋር አብሮ የተወለደው ሀገርን የመጥላት ባህሪ ውሎ እያደረ ሰንብቶና ከርሞ በዓመታት ቁጥር ተቀምሮ ሲዘልቅ፣ ህወሓት የሀገር ጠላትነቱን በውል ካሳየበት ወቅት አንስቶ ወረራ እስከፈጸመበት ድረስ እኩይ ስራውን አይጠቅሜ ተግባሩን ለማስቆም በተደረገው ጥረት ውስጥ የፖሊስ ሚና ያልተቋረጠ ነበር። በተለያዩ አደረጃጀቶች ከተዋቀረው የፖሊስ ክፍል አንዱ የሆነው የአድማ መከላከል ፖሊስ የህወሓትን ወረራ ለመመከት የተጣለበትን ኃላፊነት ሲወጣ መቆየቱን መቃኘት ደግሞ የዛሬው ፕሮግራማችን ትኩረት ነው። ሀገራችን ኢትዮጵያ የህልውና አደጋ በአሸባሪ ህወሓትና በተባባሪዎቹ በገጠማት ጊዜ የተለያዩ ተጋድሎችን የፈጸሙ የፖሊስ ክፍሎች መካከል የአድማ ብተና ፖሊስ ክፍላችን አንዱና ዋነኛው ነው። በተለይም በደቡብ ወሎና ሰሜን ወሎ አካባቢዎች ላይ ተመድቦ የሚገኘው የሁለተኛ ብርጌድ በደቡብ ወሎ አካባቢዎች በተለይም በደሴ፣ በኮምቦልቻ፣ በሰሜን ወሎ ደግሞ በላሊበላና በወልዲያ፣ በኦሮሞ ብሔረሰብ ዞን ከሚሴ፣ በሰሜን ሸዋ ደግሞ በደብረ ብርሃን አካባቢዎች እንደዚህ አካባቢዎችን የምስራቅ አማራንና የሰሜን ወሎ አካባቢዎችን ተቆጣጥሮ ወይም ደግሞ የተለያዩ ተግባራትን ለዓመታት ሲፈጽም ነበረ። የህልውና ዘመቻው በተፈጠረ ጊዜና ይሄ ጥሪ ከተላለፈ ጊዜ ጀምሮ ደግሞ በተለይም ዛሬ ይህንን ተጋድሎ የምንቃኝባት የሁለተኛ ብርጌድ ሁለተኛ ሻለቃ በወልዲያና ላሊበላ አካባቢ አሸባሪውን ህወሓት ለመቅጣት አስፈላጊውን እርምጃ ለመውሰድ የተለያዩ ተጋድሎዎችን አድርገዋል። በተለይም ደግሞ በደቡብ ወሎ አካባቢዎች በሀርቡ፣ በወረባቦ አካባቢ የተለያዩ ተጋድሎዎችን አድርገዋል። በሰሜን ወሎ በጋሼና፣ በዋድላ አካባቢ በዋድላ ግንባር ደላንታ፣ ጫጉማ፣ በጋሸና ደግሞ ደፈርጌ፣ በመቄት ወረዳም እንደዚሁ የተለያዩ ተጋድሎችን አድርገዋል። በራያ ቆቦ ወረዳ ደግሞ በአራዱም አካባቢዎች እየወጡ እየወረዱ የጠላትን ቅስም እየሰበሩ ተጋድሎችን ፈጽመዋል። በዚህ ተጋድሎ ውስጥ የነበራችሁ ተሳትፎ ምን ነበረ ለማለት በወልዲያ ከተማ አካባቢ በተለያዩ እንቅስቃሴዎች ሲያደርጉበት በነበረው ስፍራ ተገኝተናል። የእነሱን አጠቃላይ እንቅስቃሴ በዛሬው ፕሮግራማችን ወደ እናንተ የምናደርስ ይሆናል።
የትግራይ ወራሪ ኃይል በሀገራችን ወረራ ለመፈጸም ከተዘጋጀበት ጊዜ ጀምሮ እኛም ቅድመ ዝግጅት ለማድረግ ብዙ ጥረቶችን አድርገናል። በእርግጥ አድማ መከላከል ወይም አድማ ብተና ፖሊሶች ስለሆነ በአድማ መከላከል ተግባር ትላልቅ ተግባሮችን ስናከናውን ቆይተናል። በወረራው ወቅትም በአጭር ጊዜ ከኮሚሽኑ ከብርጌዳችን የሚሰጠንን ተልዕኮ በመቀበል የተለያዩ ተልዕኳችን ፈጽመናል።
ወደ ግንባር በመሄድ ከአራዶም ጀምረን ነው ግንባር የተፋለምነው ከጠላት ጋር። አዎ ከራያ ቆቦ አራዶም ላይ እዛ ላይ ያው ብዙ ውጣ ውረዶችን አሳልፈን ያው ጠላትን የተፋለምንበት ሁኔታዎች ናቸው ያሉት ከዛ ላይ ማለት ነው። ተዋግተን ከዛ በኋላ ደግሞ ሌላው ቦታዎችንም ያው በፍልሚያ ያሳለፍንባቸው ሁኔታዎች አሉ።
ዋድላ ደናንታ በተባለው ጨጎማ በሚባለው ቦታ ላይ እዛ በነበርንበት ቦታ ላይ የተሻለ ምሽግ ይዘን ጠላት ይገባበታል ተብሎ ሲታሰብ በነበረው ቦታ ላይ የተሻለ ምሽግ ይዘን ስንጠብቅበት የነበረውና ከዛም በዳውንት በነበረ ከዛ በተንታ በነበሩት በእነዚህ አውደ ውጊያዎች ላይ በጣም የተሳተፈበትና ከልዩ ኃይልና ከመከላከያ ሰራዊት ጎን በጎን እየሆነ ስራዎችን ሲሰራ ሲያከናውን የነበረበት አቅጣጫ ነው።
ልዩ ኃይሎችና መከላከያ ጋር እንትን ተብለን አንድ ላይ ስንሰራ ነበረ። ማጥቃት ሲኖር አብረን እነሱ ጋር ማጥቃት እንሰራለን። አሁን ያለንበት በዚህና በዛ አካባቢ ነበር። ወደዚህም ወደፊትም ወደታች ያንን እያየን ነበረ። ይሄን በዚህም ምሽግ በመጫርና ምሽግ ይዘን ስንዋጋ ቆይተናል።
ከፖሊስ፣ ከሚሊሻ፣ ከልዩ ኃይል መከላከያ ጎን በመሆን በተለይ ሲሪንቃ ቀርጨንበር የሚባል ቦታ ላይ በወረባቦ በቦሩ ስላሴ ዙረን ደግሞ በመቄት ግንባር በደፈርጌ በሚባል ቀበሌና ጋሸና በሚደረገው ውጊያ ላይ መከላከያ ወደፊት እያጠቃ ሲሄድ ቦታውን እየተካን አብረን እየተዋጋን ቦታውን እየተካነ የሰላም ማስከበር ተግባር እያከናወን መተናል።
በቦሩ ስላሴ እንደዚሁ ውጊያ ገብተናል። ከዛ በኋላ መዛ ወጥተን ደግሞ ወደዚህ እስከ መካነ ሰላም ድረስ የሄድንበት መንገድ አለ። ከዛም ዙረን እንደገና ሌላ ሁለተኛ ግዳጅ አሁን በጋሸና ተሰጥቶናል። ከጋሸና መተን በደፈርጌ በሚባል ቦታ እዛም ሌላ ለኛ ቀጠና ተሰጥቶን እሱን ቀጠናም ቢሆን ያው እኛ ጥላት ያለበትን እየተዋጋንና እየተፋለምን እስከ ላሊበላ ድረስ ላሊበላ ነጻን ካወጣን በኋላ እስከ ላሊበላ ሄደናል። ላሊበላ ነጻን ካወጣን በኋላ ተመልሰን እንደገና አሁንም ግዳጅ መልሰን ወደ ጋሸና እንድንገባ ተደርጓል። ጋሸና ላይም ገብተን እኛ የበኩላችንን ድርሻ ተወጥተናል። እዛም ቦታ ላይ
ጠላትን አንገቱን በማስደፋት ደረጃ ላይ ሰብሮ ይገባሉ የሚባልበትን ቦታ ላይ በመዝጋት ደረጃ ላይ ምሳሌ ቀርጨም ላይ ያው አባላት በሞርተርም በተለያየ አቅጣጫዎች የተጎዱ ቢኖሩም እነሱን በማውጣት ደረጃ ላይ ማተሪያላችንን ለጠላት አሳልፈን ሳንሰጥ ያለውን ጥሩ የሆነ ደረጃ ላይ ይዘን እስካሁን ድረስ የቆየንበት አቅጣጫ ነው።
እነዚህም ሁኔታዎች ስናሳልፍ ያው ከባድ ውጣ ውረዶችን አሳልፈን ይታወቃል ወቅቱ ምን እንደነበር። ስለዚህ ክረምቱንም ዝናቡንም ፀሐዩንም ጭቃውንም ተቋቁመን ጠላትን የመለስንበት ሁኔታዎችና የተዋጋንበት ሁኔታዎች አሉ። በዚህ ግንባር ላይ
ረሃብ፣ ውሃ ጥም፣ ብዙ የተለያዩ ችግሮችም ነበሩ። እነዛን በመቋቋም ውጊያችንን በተገቢ ሁኔታ ስንፈጽም ነበር።
ወራሪው ኃይል በርካታ የሰው ኃይልን በመጠቀም በሰሜን ወሎ አካባቢዎች ሲደርስ ፍልሚያውን በዘዴ መምራት፣ ትግሉን በብልሃት ማስቀጠል ይሉት ወታደራዊ እንቅስቃሴ ተግባራዊ ተደርጓል። ይህም የአድማ መከላከል የፖሊስ ክፍሉን የተጣለበትን ሀገርን የማዳን ግዴታ በውል የተወጣበት ክዋኔ ሆኖለታል።
ወደ ኋላና ወደፊት ከሚለው ጋር ተያይዞ ጠላት በተለያዩ አቅጣጫዎች ከበባ የሚያደርግ ከሆነ ወደ ኋላ ስልታዊ ማፈግፈግ አድርጎ እንደገና ተደራጅቶ ጠላት ባልነቃበት ቦታ ተመልሶ ጠላትን ለመደምሰስ ነው። ግን ያው ማህበረሰቡ ምናልባት ይህን ያለመረዳት ሁኔታዎች አሉ። ለምን ሲባል ሰራዊቱ ወደ ኋላ መጣ ማለት እንደፈረሰና ደግሞ ወደዛ ግንባር ገብቶ ጠላት እንድል የሚያደርግ አይመስለውም።
ወደ ኋላና ወደፊት ያው አጥቅተን ኃይላችን ተበትኖብን ከሆነ እንደገና ወደ ኋላ ተመልሰን ተደራጅተን ግና ስንመለስ ሰው ተደራጅተን የምንመለስ አይመስላቸውም፣ የምንሸሽ ነው የሚመስላቸው። ግና ወደፊት ኃይሉ በጣም ተመናምኖበት ለማደራጀት ግዴታ ወደ ኋላ ወጣ ብሎ ተደራጅቶ መልሶ ይገባል። እንደዛ ነው። ግና ሰው ብዙም አይረዳም፣ እንደዛ አይመስለውም። ትተናቸው የሚንሄድ ምናምን መስሏቸው ቀድሞ እነሱ የመውጣት አለ።
ጠላትክን መልሰ ማጥቃት እንድትችል፣ ከሌላ ኃይል ጋር መቀናጀት እንድትችል፣ የራስክን የሰው ኃይል መሰብሰብ እንድትችል፣ በኋላ ከሰበሰብክና ከተቀናጀ በኋላ መልሰ በጠላት ላይ ጥሩ እርምጃ እንድትወስድ ለማድረግ የሚደረግ የማሸግሸግ እንጂ የመሸሽ ተግባር አይደለም። በይኸው አጋጣሚ ህዝቡም በይህ ሊገነዘበው ይችላል ብዬ አምናለሁ። መገንዘብም ያለበት በይህ ልክ ነው። ዙረን ተመልሰን አጥቅተን ውጤቱ እዚያው ቦታችን ላይ ሆነን አሁን ቦታችን ላይ ሆነን የጠላት የነበረበትን ቦታ አስለቅቀን እዚያው ቦታችን ላይ ሆነን ህዝባችን በማገልገልና መልሶ የማቋቋም ስራ እየሰራ ያለንበት ሁኔታ ነውና ያለው።
ዘመቻው በርካታ ፈተናዎችን አምጥቷል። ከድካም ጀምሮ የአካል ጉዳትን ያስከተለ፣ የህይወት መስዋዕትነትን መቀበል ያስገደደ ፈተናን የአድማ መከላከል ክፍሉ ተቀብሎ አልፏል። የዚህ ሁሉ መጨረሻም ወራሪውን ኃይል በሽንፈት ከስፍራው እንዲለቅ አድርጓል።
የተከፈለው ዋጋ ያው እንደሚታወቀው ከባድ ፈተናዎችን አሳልፈናል። ብዙ የምሽግ ቦታዎችንም በተለያየ ቦታ ላይ እየሄድ የተፋለምንበት ሁኔታዎች አሉ። በዚህ ሁኔታ ውስጥ የተሰው ጓዶች አሉ፣ የቆሰሉ ጓዶች አሉ። አሁንም ድረስ ሕክምና ላይ ያልጨረሱ ጓዶች አሉ።
በጣም ድካም ነበረ፣ ከአቅም በላይ ነው። ያው እንትኑ ጦሩ በጣም ነው የሚደክም፣ ግና ደከመኝ ሰለቸኝ ሳንል ስንዋጋ ቆይተናል። ከዚህም ደርሶ አሁን ያው ድካም ሊኖር ይችላል። ደክመንም ቢሆን ለሀገራችን መስዋዕት መክፈል ያለ ነው። ለእናት ሀገራችን ነው ይሄን ሁሉ መስዋዕት። ደግሞ ሀገር ከሌለ መኖር የለም። ለሀገራችን ስለሆነ ግዴታ ጦርነት ሲነሳ ግዴታ መስዋዕት ይኖርበታል። ድካም ሊኖርበት ይችላል። ደክመንም መስዋዕት አድርገንም ሀገራችን በመያዛችን ደስተኛ ነኝ።
ትልቅ የሆነ ደስታ ነው የሚሰማን። ምክንያቱም ይህን ያክል ጊዜና ይህን ትንሽ ወራቶችን ወስደን አሁን ላለንበት ሰላምና አሁን ላለንበት ደረጃ ላይ ስናየው የተሻለ በጣም ይሄ ነው የማይባል ደስታ ነው የሚሰማኝ። ምክንያቱም በሰቆቃ የነበረው ህብረተሰባችን ብዙ አካባቢዎች እንግዲህ እንደሚታወቀው በጠላት እጅ ተይዘው ነበር። እነዛን ሁሉ ተፋልመን አስለቀን አሁን ላይ ስናየው ያለው የህብረተሰቡ እፎይታና የኛም የድካማችን ውጤት እንደዚህ ሆኖ ስናየው ከምንም በላይ በጣም የሚያስደስት ነገር ነው ያለው።
እኔ ዛሬ ላይ ረክቻለሁ። ለምን ሲባል ብዙ ወገኖቻችን፣ ብዙ እህቶቻችን፣ ብዙ ወንድሞቻችን ያልሆነ እየሆኑ የነበር፣ ግን ያም ሆኖ ወጣቱም ከኛ ጎን በመሰለፍ ህብረተሰቡም ለኛ ስንቅ እያቀበለ፣ ትጥቅ እያቀበለ ይህን ድል እንድንጎናጸፍ አድርጎናል። አሁንም ቢሆን እኔ በዚህ እኛ ሰራዊቱ ብቻም ሳይሆን ህዝባችንም ከአቅም በላይ ደስታ አለው፣ ደስ ብሎታል።
በአደረጃጀት መጠሪያው የሁለተኛ ብርጌድ ሁለተኛ ሻለቃ የአድማ መከላከል ፖሊስ ክፍል እንዲፈጽም ግድ የሆነበት እንዲከውነው ቃል የገባለትን ያለፈ ተግባር ይዞ የወደፊት ኃላፊነቱን የመወጣት ዝግጁነቱም በዚህ ዝግጅት ተቃኝቷል።
ብዙ ውጣ ውረዶችን እያደረግን ነው። ጠላት ሁለተኛ ወደዚህ ግንባር እንዳይመጣና ወደዚህ ህብረተሰባችን ላይ መልሶ እንዳይመጣ የማድረግ ስራዎችን ለመስራት በእኛ በኩል ያው አስፈላጊውን የሆነ ዝግጅት እያደረግን ነው። ህብረተሰባችን ደግሞ ስጋት እንዳይኖረው ለማድረግ በህብረተሰባችንም በኩል ያው እንደሚታወቀው ተራራዎችን ብቻ ሳይሆን በታች በከተማው በመግባትና ባለው በህብረተሰቡ በአካባቢው ህብረተሰብ በመግባት የማረጋጋት ስራዎችን እየሰራን እና ህዝቡ እንዳይደናገጥ የማድረግ ስራዎችንም ያው በስፋት እየሰራን ነው እንገኝ።
አሁንም ባለንበት ደረጃ ላይ ዞኑን በተሻለ ሁኔታ እያንቀሳቀስንና ኬላ ፍተሻዎችን በስርዓት እየፈተሽን ይገኛል። ግማሹ በኮማንድ ፖስት ተደራጅቶ እሱን የከተማ ስራ እየሰራ ይገኛል። ግማሹ ደግሞ የኬላ ፍተሻን አጠናክሮ እየቀጠለ መሆኑ ይገኛል። ሌላው ደግሞ በተለያየ ቦታ አቅጣጫ ያለውን ነገሮችን ሁሉ እንደ ሁኔታው ደረጃ ላይ ጥበቃ እያደረገ መሆኑ ይገኛል።
ጠላት አሁንም ቢሆን በቅርብ ርቀት ነው እኛ ጋር የሚገኘው። ለዛም ቢሆን ያው እኛ በቂ ዝግጅት አድርገን ያን ጠላት እስከ መጨረሻ ድረስ እንዲደመሰስ የራሳችን ጥረት እያደረግን ነው።
ህዝባችን ከስጋት እንዲላቀቅ ኬላዎችን በማቋቋም የፓትሮል ስራዎችን በግብረ ኃይል አቋቁሞ የጁንታ ተባባሪ የነበረን በመያዝ፣ ዘራፊን ሲዘርፍ የነበረን በመያዝ በህግ እንዲጠየቅ በማድረግ ስራ ላይ ተሰማርቶ ነው ያለው ሰራዊታችን። ለእርዳታ የሚመጡ ካምፖች፣ መጋዘኖች እንዳይዘረፉ በመጠበቅ ተግባር ተሰማርቶ ያለበት ሁኔታና አሁንም ከስጋት እንዲላቀቅ፣ ስርቆት እንዳይሰረቅ አይዟችሁ እያልን በየአካባቢው ሰራዊቱን በማሰማራት ህዝቡን እያገለገለ እየጠበቀ ያለበት ሁኔታ ነው ያለው አሁን የሚገኝበት ሁኔታ። ካምፓችን በቅርብ ጊዜ ፖሊስ ኮሚሽናችን 12 ሚሊዮን ብር በጅቶ ሁለት ትላልቅ መኖሪያ ቤቶችና ሻወር ቤት፣ ሽንት ቤት ገንብቶልን ነበር። ይህንን ቤት ቆርቆሮ በሀገሪቱ ደረጃ የተሻለ የተባለው ነው የተገጠመው፣ 28 ጌጅ የሚባል። ጁንታው በገባበት ወቅት ራሱ ያስከተላቸውን ዘራፊዎች እንዲዘርፉት በማድረግ አንደኛው ቤት ሻወሩ፣ ሽንት ቤቱ በሙሉ ቆርቆሮ ተነቅሏል። በግምት 500 የሚሆን ቆርቆሮ ተነቅሏል።
ያው መኖሪያ ቤታችንም የተወሰነ ቢፈርስም ኑሮ እሱንም ቢሆን ያው በኬንዳም ወታደር ያው ለአንድ ቀን ቤት ይሰራል። መስራት የሚገባንን ስራ እየሰራን የስራችን እያከናወንን እንገኛለን።
ጠላታችን አፍንጫችን ተቀምጦ ገና ሰላማችን ስላልተረጋገጠ እኛ ራሳችን እስካሁን የነበሩትን የተጋድሎ እንቅስቃሴዎቻችን ገምግመናል። እየታገለ የመጣው ኃይል ምን ጉድለት ነበረብኝ ብሎ ቁጭ ብሎ ገምግሟል። መንግስት የሚሰጠንን ተልዕኮ ለመፈጸም ቀድመን ችግሮቻችን አይተን ተዘጋጅተን ያለንበት ሁኔታ ነው ያለ። መዘጋጀት የሚባለው መጀመሪያ ችግርክን ማወቅ ነው። ችግርክን ካወቅክ በኋላ ምን ማድረግ አለብኝ ነው። ከችግር መውጣት ነው። መሰልጠን ነው። የቀረህን አቅም መገንባት ነው። ይህን ለማድረግ ልይት አድርገን የገመገምን ስለሆነ እኛ ተዘጋጅተን የሚሰጠንን ትዕዛዝ ለወደፊት ለመፈጸም በዝግጅት ላይ ነን። ከህብረተሰቡ አንጻር ህብረተሰቡ እንደውም ከባለፈው በተለየ ሁኔታ ቆጭቶት አሁን በየአካባቢው ብታዩ ስልጠና ነው። ከኛም የስልጠና ድጋፍ ስፖርት የማሰራት፣ የመሳሪያ መፍታት መግጠም፣ እኛ የምናውቃቸውን የስልጠና ድጋፍ እየጠየቀ እኛም አባሎች እየላክነ ስልጠና እየሰጡ ነው፣ ድጋፍ እየሰጠ ነው። ህዝቡ እስካሁን ተሸውደናል፣ አሁንም መንቃት አለብን፣ መደራጀት አለብን የሚለውን አስተሳሰብ ይዞ እየተደራጀ እየተነቃነቀ ነው ከዳር እስከ ዳር። ይህንን አጠናክሮ መቀጠል አለበት ህብረተሰቡ። ለእኛም ቢሆን አጎናችን ሆኖ የሚታየውን ጉድለት ሊነግረን ይገባል። ይሄ ጉድለት አለ፣ ይህንን አስተካክሉ፣ ይህን ስሩልን፣ ይህን አድርጉልን፣ ይሄ ደግሞ ካሰራር ውጭ ከሆነ ካሰራር ውጭ እየሄዳችሁ ነው እያለ እኛን እየጠቆመ እኛን አይዟችሁ እያለ አጎናችን ተሰልፎ እኛ ወደፊት ህዝባችን ከኋላ ደጀን ሆኖ ይሄ ሰላም እስከ መጨረሻው እስኪረጋገጥ ድረስ ህዝባችን ከጎናችን ሊሆንና እሱም ሊደራጅ ይገባዋል።
በአማራ ክልል ፖሊስ ኮሚሽን ከተዋቀሩ የተለያዩ የፖሊስ ክፍሎች መካከል የአድማ ብተና ፖሊስ ክፍላችን የተለያዩ ተጋድሎችን እየፈጸመ የተለያዩ ድሎችን ማስመዝገቡ ይታወሳል። በህልውና ዘመቻው ጊዜ የተፈጠረብንን አደጋ ለመቀልበስ የተለያዩ ተጋድሎችን ፈጽሞ ውጤታማ ሆኗል። እንግዲህ በዛሬው ፕሮግራማችን በወልዲያ ከተማ ሁለተኛ ሻለቃ የአድማ ብተና ክፍል የፈጸመውን ገድል ለማስቃኘት ሞክረናል። በነገራችን ላይ ተመልካቾቻችን፣ በአማራ ክልል በሚገኙ ሁሉም ከተሞች አካባቢ ላይ የአድማ ብተና ፖሊስ ክፍላችን ይገኛል። የሚጠበቅበትን ኃላፊነትም ሲወጣ ቆይቷል። አሁን የተሰጠውን ኃላፊነት ደግሞ እየተገበረ ይገኛል። ለሚቀጥለው ግዳጅም ዝግጁ ሆኖ ማህበረሰቡና አገር የጣለችበትን ኃላፊነት ለመወጣት በትጋትና በዝግጁነት ላይ ይገኛል ክፍሉ። ለዛሬ ያቀረብንላችሁ ፕሮግራም ይህን ይመስላል። ጤና ይስጥልን።